ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ኸይር ፈላጊ የተሰኘው ፕሮግራማችን ነው። እንግዲህ በዚህ በኸይር ፈላጊ ፕሮግራማችን አሁንም እያነሳን እያወራን ያለነው የጥር 22ቱን ዘመቻ አስመልክቶ ነው። ጥር 22 ጁማ በመላው ዓለም የሚገኙ ሙስሊሞች እጅግ በጣም አስደሳች በሆነ አንድነት፣ እጅግ በጣም ደስ በሚል የመተባበር ስሜት ትልቅ እገዛ ሲያደርጉ ቆይተዋል። ጥር 22 ጁማ በተለያዩ ሀገራት የሚያስደምሙ፣ ልብን የሚነኩ ተግባራቶችን ስናይ ቆይተናል። በዛሬው የኸይር ፈላጊ ፕሮግራማችን ሁለት ተወዳጅ ወንድሞችን በእንግድነት ጋብዣለሁ። የዚህን ዘመቻ አስመልክተው ከነሱ ጋር አጠር ያለ ቆይታ አደርጋለሁ። ከኔ በስተቀኝ በኩል ተወዳጁ ወንድማችን ኡስታዝ በድሩ ሁሴን አጠገብ ያለ፣ ከኔ በስተግራ በኩል ደግሞ እጅግ አድርገን የምንወደው ወንድማችን ኡስታዝ አቡበከር አህመድ አሉ። ሁለታችሁም በዚህ ፕሮግራም ላይ በእንግድነት ስንጋብዛችሁ ፈቃደኛ ሆናችሁ ስለመጣችሁ በተወዳጅ ተመልካቾቻችን ስም ከልብ እናመሰግናለን። እንኳን ደህና መጣችሁ። እሺ፣ እንግዲህ ያለውን ጊዜ በደንብ ለመጠቀም አጠር አጠር እያደረግን ለመሄድ እንሞክራለን። በቅድሚያ የዚህ የጥር 22 ዘመቻ ውጤታማ እንዲሆን በጣም በርካታ ሰዎች ትልቅ የሚባል አስተዋጽኦ አበርክተዋል እና ከዚህ ከአስተባባሪ ኮሚቴዎች ምስጋና ያስፈልጋል እና በምስጋና እንጀምር። ከማን ልጀምር ኡስታዝ? ያው ልትገባበዙት ነው አለ። ኸይር፣ እሺ፣ በአንተ ልጀምርና እንደ ምስጋና ያስፈልጋል አይደል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ይህ ጥር 22 ታሪካዊ ቀን ነው። የኢትዮጵያ ሙስሊሞች ከዳር እስከ ዳር አንድ የሆኑበት፣ ለአንድ ጉዳይ መቆም እንደሚቻል ለራሳቸው መጀመሪያ ያሳዩበት፣ ከዛም ለሌላው ወገን ያሳዩበትና ከምንም በላይ ደግሞ አላሁ ስብሓነሁ ወተዓላ የእሱን ውዴታ አላህ ይስጠንና ለአላህ ያሳየንበት ነው። ያኒ አላህን መልካምን ነገር ማሳየት በራስህ ላይ እንደ ግለሰብም እንደ ኡማም በጣም የሚያስደስት ነገር ነው። ይህ ዋነኛው ነገር ነው። ከምስጋና በፊት በጣም ልቤን የነኩኝ ክስተቶች ነበሩ እና ከዛ ውስጥ ባህር ዳር ላይ አንዲት እናት፣ በልመና የሚተዳደሩ እናት፣ የጁሙዓ ዕለት እዛው ለዕለት ጉርስ የሚሆናቸውን ለምነው ሰብስበው መጨረሻ ግን ለሞጣ የሰጡበት ሁኔታ ወላሂ እኔ ስሰማ በጣም ነው እንትን ያለኝ።
ምናልባትም እኮ ወደ ቤታቸው ሲሄዱ የሚበሉበት ሳንቲም የላቸውም።
ባዶ እጃቸውን ነው የሚሄዱት። በጣም ልብ የሚነካ ነው ይሄ። ህጻናት ትምህርት ቤት ሲሄዱ የኔንም እንድታስገቡልኝ ብለው የሄዱበት ክስተት፣ ዊልቸሩን እስከ ዊልቸሩ ድረስ መጠው 200,000 ብር ሰጠው የሄዱት አባት ፍልውሃ መስጂድ ላይ there are በጣም የሚገርሙ stories አሉ። እኔ እንደውም እንደ ጋዜጠኛ አደራ እላችኋለሁ እናንተንም፣ እነኚህ ታሪኮች ተሰብስበው ሚዲያዎቻችን ላይ story ዎቹ በራሳቸው ታሪክ ሆነው መቀመጥ ተሰንደው መቀመጥ አለባቸው። ይህ ነው። ከዛ ውጭ የሙስሊም ያልሆኑ ወገኖቻችን ተሳትፎ እጅግ በጣም ልብ የሚነካና የሚያስደስት ሆኖ ነው ያገኘሁት። እኔም ማመስገን የምፈልገው እነኚህን ሰዎች ነው። ዝርዝራቸውን መጥቀስ ሊከብድ ይችላል። አንዱን ጠቅሰህ ሌላኛውን መተው ሊሆን ስለሚችል አጠቃላይ ፖለቲከኞች፣ በዚህ ጉዳይ ላይ አሻራቸውን ያሳረፉ ፖለቲከኞች፣ አክቲቪስቶች፣ የሃይማኖት አባቶች፣ እንደዚሁም አጠቃላይ የሌላ እምነት ተከታይ ሆነው የሞጣ ጉዳይ ግን የሰብአዊነት ጉዳይ ነው ብለው እጃቸውን የዘረጉ፣ አሻራቸውን የተው ወንድሞች፣ አባቶች በኢትዮጵያ ሙስሊሞች ስም ልናመሰግናቸው እንወዳለን። ኢንሻአላህ ይህ ትብብር መንፈስ ይቀጥላል፣ መቀጠልም መቻል አለበት።
እንመጣበታለን ስለ ቀጣይነቱ። መልካም። እስቲ ኡስታዝ አንተስ በአንተ በኩል እንዲሁ መመስገን አለባቸው ብለህ የምታስበው እና ውስጥህን የነካው ነገርም ካለ።
ብስሚላህ አልሐምዱሊላህ ረቢል ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በድር እንደገለጸው የትናንትናው ዕለት ምናልባት እኔ የሞጣው ክስተት በተፈጠረበት ጊዜ ያ ክስተት በጣም ለኛ ከባድ ነበር። አገር በለውጥ ላይ ብዙ የተሻሉ አየሮች እየመጡ ተስፋ ባደረግንበት ሁኔታዎች ላይ በዛ አይነት በሚያም መልኩ ዜጎችን ለይቶና ነጥሎ በሚያሳምም ሁኔታ በማንነታቸው የደረሰው አደጋ በጣም ከባድ ነው። አደጋው ማንም የሚፈጸም የፈጸሙ አካላቶች ያው ያም ነበር፣ ሁኔታዎቹ ከባድ ናቸው። የተደራጀ ነገር ስለነበርና ውስጤ በጣም ነበር ያዘነው። ምናልባት እዛ ሀገር ላይ የምንጠብቃቸው በዚህ በለውጥ ጋር ተያይዘው የመጡ ፈተናዎቹ እንዳሉ ሆኖ ብዙ ተስፋዎች ስናይ በመሀል ደግሞ ያንን ክስተት ማየታችን ህመም ነበር። የትናንትናው ቀን ደግሞ ምናልባት ያንን ጨለማ የገፈፈ ሌላ አዲስ ተስፋ አዲስ ምዕራፍ የከፈተ ታሪካዊ ዕለት ነው ብዬ ነው የማስበው። ማህበረሰባችን ክብር የሚገባ ማህበረሰብ ነው። እኔም ዛሬ ልክ ባለፉት ጊዜያቶች እንግዲህ 2004ም ሌሎች መሰል ጊዜያቶችም እንዳየነው እኔ የዚህ ማህበረሰብ አካል ሁኜ በመፈጠሬ አላህን አመሰግናለሁ። በራሴ የዚህ ማህበረሰብ አካል ሆነን መውጣታችን ኩራት ነው ለኔ። ትልቅ ትልቅ ነገር አይተናል። የሁሉም ስሜት ልብ ነበር ሰው ሲሰጥ የነበረው፣ ገንዘብና ቁስ አልነበረም ሲሰጥ የነበረው። ትንሽም ትልቅ የሚሰጠው ሰው ከልቡ የሆነ ውስጡ ላይ የምታየው የምታነበው ስሜት የሰጠው ነገር ሳያረካው መስጠቱ ግዴታ እንደሆነ አምኖ ውስጡ ላይ የተፈጠሩ ስሜቶች በግልጽ ይስተዋሉ ነበር። እንዴ በአጋጣሚ እዛ ተቅዋ መስጂድ ላይ ቤተል እዛ በነበረው ክስተት ላይ ያየኋቸው ነገሮች ነበሩ። ፕሮግራሙ ውጪ ሲሰሩ የነበሩ ልጆች ፎቶ በኋላ የቀረጹትን ፎቶ አምጥተው እያሳዩ ቪዲዮም እያየሁ አንዲት ልጅ እየሄደች ነው፣ ሲጠይቋት አውቃታለሁ በአጋጣሚ ልጅቱን፣ ባሏ ሙቷል፣ ሳሊሕ ልጅ ነበር፣ የቲሞች ነው የምታሳድገው፣ ድጋፍ የላትም እና የቃል ኪዳን ቀለበቷን ነበረች እያለቀሰች የሰጠችው እና ፎቶውን አይቼዋለሁ እህት ሰዓዳ ስትሰጥ እና በጣም ነበር የሚነካው። ሌሎች ተያያዥነት ያላቸው በጣም ብዙ ነገሮች አይተናል። እነዚህ ነገሮች ለእኔ የትናንትናው ቀን የሚያስለቅስህ ነገር ደስታው ነው። ሰው በትክክል ብዙ ነገር መሻገር እንደምችል ነው። ከዛ አልፎ ከሙስሊሙ ማህበረሰብ ጎን ለጎን የክርስትና እምነት ወገኖቻችን ያደረጉት አስተዋጽኦ በሁሉም ማንነታቸው እዚች ሀገር ላይ ስለ ፍትህና ስለ እኩልነት የሚጨነቁ ዛሬም ያንን እሴታችንን ጠብቀን መሄድ አለብን ብለው የሚያስቡና በተለያየ አይነት መልኩ እችን ሀገር ያሉትን ፈተናዎች መሻገር እንችላለን ብለው የሚያስቡ ወንድሞች ወገኖች አሉ። እነዛ ሰዎች ያደረጓቸውና ያደረጓቸው ነገሮች በጣም ትልቅ ናቸው። ብዙዎቹ በቀጥታ መስመር አገኛቸው ነበር እየደወሉልኝ አርቲስቶች፣ ትልልቅ አርቲስቶች እነ መስፍን፣ እነ ሰለሞን ቦጋለ፣ ሌሎችም በፖለቲካው ዓለም ላይ ያሉ ሰዎች በሁሉም ከመንግስትም ከተቀናቃኝ ፓርቲዎችም እንደነ ኢንጂነር ታከለ፣ በዚህ እንደነ ጆሃር፣ ሌሎችም ተመሳሳይ የሆኑ ሁሉም በየአይነቷ የሆነ ስብጥር ነው። እኔ ከዛ አልፎ አንድ ባስተላለፍኩት መልእክት ላይ በውስጥ message የደረሰኝ ከአሜሪካ የላኩ አንድ ቄስ አባት የገለጹበት አገላለጽ፣ ከዛ አልፎ ደግሞ ቆሞስ አባ እስጢፋኖስ የሚባሉ ሰው እንደዚሁ ደውለው የአንድ ወር ደመወዜን ነው ያሉት። ማለት በቃ የአንድ ወር ደመወዜን። እነዚህ ሰዎች እኔም ነገ በእያንዳንዳችን ህይወት ውስጥ እዚች ሀገር ላይ ሁላችንም ላይ የሚደርሱ ችግሮችና መከራዎች እንዳሉ ይታሰባል። በሁሉም ወገን ላይ የሚደርሱ ችግሮች የእኛ ችግሮች ናቸው። ይህን መቀበል ስንችል ከወገንተኝነት ስንወጣና እንደ ሰብአዊነትና እንደ ሰውነት መቆም እንድንችል የሚያሳዩ መገለጫዎችን አይተናል። እነዚህ ካሉ ይህች ሀገር መቀጠል ተስፋ እንዳላት ማሳያ ናት። እኔ ትናንት በሙስሊሙ ማህበረሰብ ባደረገው ከጫፍ እስከ ጫፍ ውስጥም ውጭም ያለው ሙስሊም ማህበረሰብ ከትንሽ እስከ ትልቅ መለየት በማይችልበት መልኩ ማንነቱን የገለጸበትና እኔ የነቢይ ኡመት በኸይር ላይ እንደሆነ ያየሁበት ነው። ሐቂቃ ሰለላሁ ዐለይሂ ወሰለም በቃ ይሄ ኡመት በኸይር ላይ ነው። በቃ ተስፋ አለን፣ ተስፋ አለ። ብዙ ነገር መስራት ይችላል። ሀገርን ስታስብ፣ ማህበረሰብን ስታስብ የሆነ መሻገር የምንችልበት ብዙ ልንሰራቸው የምንችላቸው ስራ እንዳሉ ትልቅ ማሳያ የሆነ እለት ነበር ሆኖ ያየሁትና ታሪካዊ እለት ነው። ሁሉም በዚህ ሂደት ውስጥ የተሳተፉ በሁሉም እምነት ውስጥ ያሉ እንዲሁም ደግሞ እንደ ማህበረሰብ ኃላፊነታችን እንወጣ ብለን የሞጣን ማህበረሰብ ከገንዘብ አልፎ ልብን መስጠት የቻለ ዛሬም ተስፋቸውን እንዲሁ ህያው ሊያደርግ የሚችል መዋረድን፣ መሰበርን፣ ማንነትን ማጣትን የደረሰበትን ደረጃ አገር ነው አብሮ ያለው፣ ማህበረሰብ ነው አብሮ ያለውና ያንን ስሜት መፍጠር የቻለ በዚህ አይነት ስሜት ውስጥ እዛ ወንድምና ማህበረሰብ ውስጥ ይህንን የደስታ ስሜት የተከለ ሰው ከምንም ነገር በላይ ሊመሰገን ይገባዋል። ሁሉም እንዲመሰገን ነው። አላህ ሱብሓነሁ ወተዓላ ይህን ተውፊቅ ሰጥቶን ከዳር እስከ ዳር በአንድ አይነት ስሜት በጋራ ሀሳብ ያለ ልዩነት የጋራ ስራ መስራት ተችሏል። ለብዙ ነገር መስራት የምንችልበት እድል እንዳለን ማሳያ የሆነ ትልቅ ክስተት ስለሆነ ይህንን ያደረገው ማህበረሰብ ሁሉ ሐቂቃ ክብር ይገባዋል። አላህ በሙሉ በዚህ ታሪካዊ ዕለት ላይ ሁሉም ያደረጋቸው ነገሮች ሁሉ አላህ ዘንድ ኢንሻአላህ እንግዲህ አላህ ዘንድ አለችን ብለን የምንቀርብበት ስራ እንደሚሆንና እንዲሆንልን ነው የምንመኘው።
አሻራውን ያኖረ በሙሉ።
ትልቅ ስኬት ነው። በጣም ታሪካዊ ዕለት ነው። ትልቅ ስኬታማ ቀን ነበር ነውና እነዚህ ሁሉ አካላቶች ሊመሰገኑ ይገባቸዋል። አሁንም ብዙ የቤት ስራ አለን። መስራት ከቻለን ደግሞ መለወጥ እንደምንችል ያየንበት ዕለትና ክስተት ነበር።
ኢንሻአላህ እጅግ በጣም ደስ በሚል ሁኔታ ነው የገለጻችሁልኝ። እንዴት ነበር የሚለውን ነገር ከማንሳቴ በፊት እሱንም እየጠቀሳችሁት ነበር። አንድ ወንድማችን ወይም ስራ ባልደረባችን ሙሳብ ኡመይር በነበረበት ቦታ ያካፈለን ነገር ነበሩ። አንድ ትልቅ ሽማግሌ አባት ናቸው እና ተዘጋጅተው የመጧት ነገር አለቻቸው። ምስኪን ናቸው። ኪሳቸውን ሲፈትሹ አጧት እና ፊታቸው ላይ ያ የነበረው ነገር በጣም ውስጥ የሚነካ ነበር። ቀልባቸው ሲሰበር ምናምን ነው የሚታየው። ጃኬታቸውን ፈተሹ አጧት ምናምን እና መጨረሻ ላይ ሱሪ ኪሳቸው ውስጥ ሲገቡ ነኳት እና ፊታቸው ሲለወጥ ይታይ ነበር ይላል። በደንብ ይለወጥ ተለወጠ። 50 ብር ነው የነበረቻቸው ኪሳቸው ውስጥ ያችን ብር ወደ ቢላል መስጂድ አካባቢ የተከሰተ ክስተት ነው እና ይህንን ሲያጫውተን መቼም እንዳልከው ተሰንዶ መቀመጥ ስላለበት ወንድማችን ሙሳ ኡመይርንም እናመሰግናለን። እንዲህ አይነት ክስተቶች በብዛት አይተናል። በተለያየ አካባቢ የዚህ አይነት ክስተቶች አሉ ነው የምትሉ፣ በፎቶግራፍ የተያዘ በቪዲዮ የተያዘ ካለ ከስር በምትመለከቱት ስልክ በቴሌግራም ቁጥራችን ብትልኩልን ሰንደን ለማስቀመጥ ይጠቅመናል እና በዚህ ተባበሩ ለማለት እወዳለሁ። እንዲሁ የዘመቻው የጥር 22 ዘመቻ አጠቃላይ ሁኔታውን ስታዩት እንዴት ነበር? እንደተጠበቀው ነው? ከተጠበቀው በላይ ነው? ከተጠበቀው በታች ነው? እስቲ ክስተቶችንም አንዳንድ ነገሮችን እያነሳ ኡስታዝ።
ወላሂ አንድ ወንድም ፔጁ ላይ ያሰፈረውን ነገር ሳልጠቅስ ማለፍ ስለሌለብኝ ነው። አንዲት እህት በውስጥ መስመር የላከችው ማለት ነው። እኔ ምንም የለኝም ማበርከት የምችለው ግን ሁለት ንጹህ ኩላሊቶች አሉኝ። አንዱን መሸጥ የሚቻል ከሆነ እኔ በአንድ ኩላሊት መኖር እችላለሁ።
እዚህ ድረስ
እዚህ ድረስ ማለት ልጅቷ አሁን ማለት አካልን መሸጥ እንደማይቻል በህግ ክልክል እንደሆነ አታውቅም።
መረጃ የላቸውም።
ግን
ከተቻለ ግን
እየገለጸችበት ያለው በቃ ያላትን ሁሉ ቅድም አቡበክር ልቡን ነው የሰጠ ያለው ህዝባችን ልቡን ነው የሰጠ አካሉን ለመስጠት ኩላሊቱን ለመስጠት ዝግጁ የሆነ ህዝብ ነው ያለን እና ሀቂቃ ከላይ ያለነው ሰዎች አንድ ሆነን ስንመራው ሊመራ የሚችል ተአምር ሊሰራ የሚችል ህዝብ ነው ያለን።
ይገልጸዋል ቃሉ።
አልሐምዱሊላህ ያ ደግሞ ታይቷል። ያለ ምንም ልዩነት ሁሉም በጋራ የተንቀሳቀሰበት መጠቀስ ያለበትና መመስገን ይገባቸዋል። ዋጅባቸውን እየሰሩም ቢሆን እነዚህ ወንድሞች ያስተባብር የነበረው ወጣት ጥቃቅን ልዩነቶችን በሙሉ ትቶ ዱዓቱ ሁሉም በአንድ ላይ ከጁምዓ በፊት ተገናኝተን ነበረ። ሁላችንም ዱዓቶች almost በቃ መገኘት የቻልን ዱዓቶች በሙሉና ከሁሉም issue ኡማውን እንዴት እንርዳው፣ ይህንን ህዝብ እንዴት እንድረስለት የሚል ነበርና ይህ ነው መቀጠልም ያለበት። ሌላው እዚህ አዲስ አበባ ውስጥ ብዙ ጊዜ WhatsApp group ወይም ቴሌግራም group ተብሎ መዋጮ የምናውቀው ውጭ ላይ ነው። ግን መጥቀስ ስላለብኝ ነው የምጠቅሰው። ስለ እኔ የሚባል የሴቶች ስብስብ አለና ማመን አትችልም። በዛ የቴሌግራም group ውስጥ ሴቶች ብቻ እኔ እስከ ማታ ድረስ እየተከታተልኩ screenshot እያደረገች የምትልክልኝ እህት ነበረች እና በጣም ነበር የተደሰትኩት። 803,000 ብር ነው ያዋጡት በአንድ የቴሌግራም group እዚህ ኢትዮጵያ ውስጥ ሴቶች።
በአንድ የቴሌግራም group። እኛ የለመድነው ውጭ ነው፣ ግን ወደዚህ ልምዱ መጥቷል ወደዚህ ማለት ነው።
ውጭ ላይ ነው ብዙ ጊዜ የምናስበው።
ደስ የሚል ነገር።
እዚህ ጠዋት 4 ሰዓት ጀምረው እስከ ሌሊቱ 5 ሰዓት ድረስ መጨረሻውን ለማወቅ እኔም ስጠብቅ ነበር። ውድድር ነበር። በቃ 800 እንሙላው፣ ከዛ 803,000 ብር ላይ ነው በቃ አሁን እንተኛ ይበቃናል ተብሎ የተዘጋውና አልኡማ ዐለል ኸይር በጣም በኸይር ላይ ነን አልሐምዱሊላህ።
803 ማለት እንግዲህ ለ1,197,000 ብር የቀረው ማለት ነው። በእነዚህ እህቶች ስም 197 ሺህ ብሯን የሚሞላ ሰው እንደሚኖር ተስፋ እናደርጋለን። እንሞላለን ካላችሁ ወደ ኡስታዝ ደውሉ፣ ወይም በዚህ ስልክ ደውሉና ከእህቶች ጋር እናገናኛቸዋለን። በስማቸው ድፍን ይሁንላቸው። ሴቶች በዚህ ጉዳይ ትልቅ ስራ እየሰሩ ስለሆነ ኡስታዝ፣ እንዴት ነው የነበረው ሁኔታው? እንደጠበቅከው ነው? ከዚያ በታች ወይስ ከዚያ በላይ?
ያው እኔ በጣም ደስተኛ ነኝ። በትናንትናው ዕለት ትልቅና ስኬታማ ቀን ነበር ብዬ ነው የማስበው። ማህበረሰባችን በትክክል ሀቂቃ ራሱን የገለጸበት እለት ነበር። እኔ የምንፈልገው የገንዘብ መጠን ምናልባት ሞጣ ላይ እንደ ማህበረሰብ የደረሰው ጉዳት መተካት አለበት ተብሎ የሚታሰበው ገንዘብ ከፍተኛ ቁጥር ያለው ነው። ሲነገር እንደነበረው ከ350 ሚሊዮን ብር በላይ ንብረት ወድሟል። ብዙ ብር ይፈለጋል። ከዛ የበለጠ ነገር ነው ማህበረሰባችን ላይ ያየሁት።
ግን ከዛ በፊት እዚህ በ200 ሚሊዮን ገድበው ከዚህ ከአስተባባሪውም በኩል የወጣ መረጃ ነበር የሚፈለገው የሚለው።
ገንዘቡ ለእኛ ትክክል ትክክል። አዎ፣ እኛ ምንድን ነው ለማለት የፈለግኩት እኛ የምናስበው ነገር ሩቅ አይደለም። እኔ አሁን ገንዘቡ ስለማያሳስበኝ ነው። ይሄ ገንዘብ ነገ 500 ሚሊዮን ብንፈልግ ገንዘቡ ለእኛ ሩቅ እንዳልሆነ አረጋግጫለሁ።
ይኖራል።
በትክክል መስራት ችለን ማህበረሰባችን ላይ መድረስ ከተቻለ ማህበረሰቡ ቅድም እንዳልኩት ልቡን የሚሰጥ ማህበረሰብ እንደሆነ አይተናል። በቃ የሞጣን ማህበረሰብ ማሳያ እንጂ የጋራ የሆነ ስሜትን፣ የጋራ የሆነ ጉዳትን፣ የጋራ የሆነ ህመም የተገለጸበት እለት ነው። የሁሉም ስሜት በእያንዳንዱ በሚደረጉ እንቅስቃሴዎች ሁሉም ባለፉት ክስተቶች ከነበሩት ሂደቶች የታከመበትና የሆነ ተስፋን ያለመለመበት እለት ስለነበረ ከምናስበው በላይ በጣም ስኬታማ ሆኖ አልፏል ብዬ አምናለሁ። እንደተባለው በተለያየ አይነት መልኩ የተለያየ ማህበረሰብ መገለጫ የሆኑ በየእርከኖቻችን ውስጥ ብዙ ማሳያዎች ወጥተዋል። ትንሽ ትልቅ ብዙ ሳይባሉ ሁሉም የሚችለውን ነገር ለማበርከት ሄደዋል እና እኔ የተሄዱት ሂደቶች በጣም ትልቅ ናቸው። ቅድም እንዳለው በድሮ ግማሾቹ እዚሁ ከተማ ላይ አይተናቸዋል አይደለም? አንድ NGO ሊስትሮ ሆኖ በቀን 75,000 ብር ጠርገው እነዚህና መሰል ሌሎችም። እኔ በጣም የምትገርም ልጅ ያየሁት ቡና የምትሸጥ ልጅ ማስታወቂያ ለጥፋ የዛሬ ሙሉ ሽያጭ የቡና ሽያጭ ገቢ ለሞጣ ጉዳት ለደረሰባቸው ወገኖች ገቢ የሚሆን ነው ቡናው ብላ ሙሉ ቀን የሸጠችውን ቡና ለዛ ገቢ ማድረግ ለጥፈ ማስታወቂያ ሰርታ ማለት ነው።
አላሁ አክበር።
እንደዚህ አይነት በጣም ብዙ ሰዎች በጣም ብዙ አይነት ነገሮችን አይተንባቸዋል እና እነዚህ ነገሮች ከስኬት በላይ ናቸው። አሁንም ከኛ የሚፈለግ ኃላፊነት፣ አማና ከላይ ያለ አካል ብዙ መስራት እንዳለበት እንደ ማህበረሰባችን እኔ አገር ኢትዮጵያ ያለችበትን ውድቀት አሁን የሚስተዋሉትን የተለያዩ ስጋት አገር እንደ ሀገር ስጋት ላይ ናት ያለችው። ብዙ መሻገር የምንችልበት መስመር እንዳለን ህዝብ እንዳለን መሰማት ከቻለ በትክክል ይሄን ህዝብ ተውጂህ ከተሰጠው አገርን ማሻገር የሚችል ህዝብ አለን። በቃ ባለቤት የሆነ ለብዙ ነገር ተስፋ የሆነ ድልድይ መሆን የሚችል ህዝብ አለና እኔ በጣም ከስኬት በላይ የሆነ እለት ነበር የትናንትናው።
በጣም ስኬታማ ነበር።
በጣም በጣም ከዛ በላይ አልፏል።
የተጠበቀው ነገር ተገኝቷል ነው።
ለኔ ከዛ በላይ ያለፈ ነበር።
ማሻአላህ።
አልሐምዱሊላህ።
አንዳንድ ሰዎች አንድ ሰው በሚያገባው ጉዳይ ላይ አያገባኝም ያለ ጊዜ ያ ቀን የሱ የመጀመሪያ ሞቱ ነው ይባላል እና እዚህ ሀገር ላይ በሚያገባው ነገር አያገባኝም የሚል ትውልድ በዝቷል የሚል ፍርሃት፣ ስጋት ነበረ። ያ ለአንድ ሀገር ውድቀት መነሻ ይመስለኛል። እንደዛ አይነት ወጣት ሲፈጠር፣ እንደዛ አይነት ማህበረሰብ ሲፈጠር፣ አያገባኝም የሚል ሰው ሲፈጠር ሀገሪቷ ራሷ እየወደቀች ነው። አሁን ግን ለሀገርም ተስፋ ይሆናል ብለን ማሰብ እንችላለን ነው። እስቲ ከዚህ ጋር አያይዘን ወደ ባንኩ እንሂድ። ከባንኩ በፊት እንድታያይዝልኝ የምፈልገው የሞጣ ህዝብ ልቡ ተሰብሯል፣ ውስጡም ውጭም ተሰብሯል። የምናየው ነገር በአይን የምናየው ነገር የተሰበረ አለው፣ በአይን የማናየው የተሰበረ ነገር አለው። ከትላንትናው ክስተት የሞጣ ህዝብ ምንድነው መረዳት ያለበት የሚለውን ጠቅሰህልኝ የባንኮች መስተንግዶ ምን ይመስላል ወደሚለው እንሂድ።
መረዳት ያለበት ስትል አብራራልኝ።
እንዴት ነው የትላንትናውን ክስተት እንዴት ሊረዳው ይገባል? ማለት ውስጡ ተሰብሯል፣ ግን የትላንትናው ነገር ልቡን አያክመውም ወይ?
ምን ይሰማዋል?
ቀን ሙሉ ዱዓ ነበሩ።
እና
በነገራችን ላይ ከጧት ጀምሮ ዱዓ ሲያደርጉ ነበረ። እንግዲህ ለዚህ ሁሉ ህዝብ ነው ዱዓ ሲያደርጉ የነበረው። የደስታ እንባዎች እንደነበሩ መረጃዎች አሉኝ። በዛ ላይ ደግሞ ከወደመ ንብረታቸው ላይ እንደገና 300 ሺህ ብር አዋጥተዋል።
አላሁ አክበር፣ አላሁ አክበር። ምናልባት ይሄ ያልሰማሁት መረጃ ነው። በጣም ጀዛከላህ፣ ደስ የሚል ነገር ነው። እኔ ገንዘቡ አይደለም ይህ ሁሉ ሰው ለነሱ እነሱን አስቦ መዋሉ ብዙ ነገር ይጠግናቸዋል ብዬ አስባለሁ። ገንዘቡ ሁለተኛ፣ ግን ልብ ማግኘታቸው አለንላችሁ የሚላቸው ሰው እንዳለ ማወቃቸው ሙስሊሙም ክርስቲያኑም ከጎናቸው እንደሆነ ማወቃቸው በጣም ትልቅ የሞራል ካሳ ነው ብዬ አስባለሁ።
ሁለተኛ step ሰው አለኝ የሚለው
ጥሩ ስሜት ይፈጥራል። ባንክ አገልግሎቶቹ ላይ ስንመጣ የተፈጠሩ ችግሮች ነበሩ። በየጊዜው ሪፖርት ይደረጉልን የነበረው በየፔጆቹም ማስታወሻ እየተደረገ ይጻፍ የነበሩ ነገሮች ነበሩ። በተለይ system down ነው የሚል ብዙ ሰው የመጉላላት ነገር ነበር።
እየተባለ እንደገና በኮፒ መውሰድ፣
በኮፒ የመስተናገድ ነገር ነበር። በእጅ በተጻፈ ኮፒ ምናልባት አንዳንዶቹ ፎቶ ስላለ
አለ። አሁን የምናየው ፎቶግራፍ ማለት ነው።
screen እሱ አይነት ነገሮች ያጋጥማሉ። እኛ አሁን ያለንበት ዘመን ምንጊዜም system ን ተከትሎ መሄድ ያለበት ነው። ሁሉም ሰዎች ጥሩ አይደሉም። ሁሉም ሰዎች መጥፎም አይደሉም።
መጥፎ አይደለም።
ከሰዎች ውስጥ የተለያየ አይነት ፍላጎቶች ይኖራሉና ባንክ slip ወስደው original ያልሆነ የኮምፒውተር print ያልሆነ በማህተም የተስተናገደ የእጅ ጽሁፍ ከሆነ ወደየባንኮቹ ሄደው መግባቱን ማረጋገጥ አለባቸው።
Print out ካልሆነ በማህተም የተስተናገዱበት ከሆነ መግባቱን ማረጋገጫ።
ማረጋገጥ ማለት ደግሞ የኮምፒውተር print መውሰድ መቻል አለባቸው። ይህንን ህብረተሰቡ ማድረግ ይኖርበታል። ምናልባት እጃቸው ላይ ያለ በ system በተለያየ ምክንያት ያላስገቡ ሰዎች በኋላም የምንጠቅሰው ይሆናል፣ የሚቀጥል ይሆናል ማለት ነው።
ኡስታዝ ወደ አንተ ስመጣ ማንሳት የምፈልገው ነገር በተለይ ባንኮች ላይ እንዲህ አይነት ነገሮች account ሲከፈትላቸው እንዲሁም account እንድትከፍት ይለምነዋል ሁሉም ባንኮች። በዛ በኩል የሚገባው ገቢ ተጠቃሚው ራሱ ባንኩ ነው። የተለያዩ ድርጅቶች ደሞዝ ወይም ደግሞ የተለያየ ክፍያ በባንክ ቤት ያስኬዳሉ። እንዲህም እንድታደርግ ባንኮች ያበረታታሉ፣ ቤትህ ቢሮ ድረስ እየመጡ። አንዳንድ ባንኮች ላይ ትላንትናና ዛሬ እየደረሰ ነው ያለ። ኡስታዝ በድሩ ወደዚህ ወደ ስቱዲዮ ከመግባታችን በፊት ስናወራ የነበረው ነገር አለ። መስተንግዶ ላይ የተሳሳተ መረጃ መስጠት፣ ይህንን ሊያደርጉ የሄዱ ሰዎችን ማመናጨቅ፣ ትላንትና የደረሰኝ ነገር ባንኩን መጥቀስ ሳያስፈልግ ደግሞ ለዚህ ለፖለቲካ ፍጆታችሁ ነው እንዴ የምትል አንድ አስተናጋጅ መኖሯን ሰማን። ወደዛ branch ሰዎች ላክን። Branch manager ኡ ይቅርታ የጠየቀበት ሁኔታ አለ። ይሄ ይቅርታ መጠየቅም ብቻ በቂ አይመስለኝም፣ እርምጃ መውሰድ። በዚህ ጉዳይ ላይ እየተጉላሉ ያሉ ሰዎች ማስገባት ያለባቸውን እያስገቡ አይደለም እና ወደፊት ምንድን ነው ልታደርጉ የምትችሉት ይመስለኛል ቀጣይነት ስለሚኖረው።
ያው እንትኑ ይሄ ባንክ ላይ እኛ አጠቃላይ እንግዲህ ይህንን የማህበረሰብ እንቅስቃሴ ለማስተናገድ የጋራ ጥቅም ነው። እንደ ባንክ ገንዘቡ ይፈለጋል። በተለያየ አይነት መልኩ ባንክ እንዲከፈትላቸው ሲጠይቁ ቆይተዋል። በዛ ጎን ለጎን ደግሞ እንግዲህ ሰዎች ሁል ጊዜ የተለያየ ማንነት ያላቸው ሰዎች በየመስሪያ ቤቱም በየቦታው ላይ ይኖራሉ።
ይኖራሉ።
የግል ስሜት የግል ፍላጎታቸውን የሚያስተናግዱ በእንደዚህ አይነት ወሳኝ ጊዜያቶች ላይ ባንኮቹ እንደ አንድ ቢዝነስ፣ እንደ አንድ ሰፊ ቢዝነስ እንደሚያንቀሳቅስ አካል በተደራጀ መልኩ መስራት ነበረባቸው። ያ ክፍተት በግልጽ ተስተውሏል። እኔም ከንግድ ባንክ ማናጀሩ ጀምሮ ከሌሎቹም ከሚመለከታቸው አካላቶች ጋር የተነጋገርኳቸው ባንኮች አሉ። ክፍተት አለ ተብሎ የደረሰን ቦታ ላይ ስለማይገባ አግባብም ስላልሆነ፣ አንዳንድ ቦታ ደግሞ ክፍተቱ system ኡ ምናምን እንዳለ ሆኖ እሱንም በጣም ማሰብና በደንብ መስራት የሚፈልግ ከመሆኑ ጎን ለጎን ሰው ብር ላስገባ አንተ ባንክ ላይ መጥቶ ወይም ከአንተው ባንክ ወደሆነ account ለመውሰድ መጥቶ በዛ አይነት መልኩ መስተናገድ በሌለባቸው መልኩ ምን አገባኝ አይነት ስሜት እና ሰዎችን ጥሩ ፊት አለማስተናገድ።
ይሄ ደግሞ ልዩ እንክብካቤ ከመፈለጉ አንጻር case ኡ።
አዎ ይሄ አሁን እንትኑ እኮ እኛ ትልቁና መሰረታዊ ማሳያ ቅድም ሲነሳ እንደነበረው ይሄ የአጋርነት ስሜት አንዳንድ ከተለያዩ ወገኖቻችን የሚመጡት ገንዘቦች እንደ ማህበረሰባችንም ብሮች እኮ በጣም ትንሽ ሊሆኑ ይችላሉ። ከብር በላይ የሆኑ ጉዳይ ስለሆነ ነው።
እውነት ነው፣ እውነት ነው፣ እውነት ነው፣
ይሄ በዚህ አይነት ወቅት ላይ ቅድም እንደተገለጸው ሞጣ ላይ የደረሰ ስብራት አለ፣ ህመም አለ። ሰው እኮ ለመኖር ተስፋ ያጣበት በቃ ስጋት ውስጥ የወደቀበትና ነገስ እያለ እንዲያስብ ያንን የሚክስ አየር እኮ ነው ትናንት ተፈጥሯል ብለን የምናስበው። እንደዚህ አይነት ነገሮች በአንደበት የሚገለጹ፣ በፊት የሚታዩ፣ በመስተንግዶ መሰል ነገራቶች በቃ ተስፋ ስለኔ የሚጨነቅ በሁሉም ጉዳይ ይሄን ምን እናድርግለት ብሎ የሚያስብ አካል አለ። እንኳን እንደ ቢዝነስ ታይቶ ቀርቶ አይደለም። ምክንያቱም ቀላል ብር አይደለም።
እውነት ነው፣ እውነት ነው።
ዛሬ እስከ ዛሬ ዋለት ድረስ አሁን እስከ ቅድም ድረስ ንግድ ባንክ ላይ ብቻ 56 ሚሊዮን ብር ገብቷል። ይሄ ብር በጣም ትንሽ ብር አይደለም።
አንድ ባንክ ብቻ
አንድ ባንክ ላይ ብቻ። እና እነዚህና መሰል የተለያዩ ቦታዎች ላይ የገቡትን ገንዘቦች ስታያቸው ቀላል ብሮች አይደሉም። ከመሆኑ ጋር ቢዝነስ ነው። ከዛ ላይ ደግሞ ህዝብን ነው የምታገለግለው። ጉዳዩ ደግሞ ትልቅ ነው። ያ ከመሆኑ አንፃር ብዙ የተሻሉና ጥሩ መስተንግዶች እንደነበሩ እናምናለን። በመሀል እነዚህ የተፈጠሩ ክፍተቶች ግን አይገቡም፣ አግባብም አይደሉም። ነገ ጧትም መደገም የሌለባቸው ቅድም የተገለጹትን ነገሮች መድገም አልፈልግም። በአግባቡ ተስተካክለው ማህበረሰቡንም በግልጽ በይቅርታም ተጠይቆ እዛ አይነት ክፍተት የታየባቸው ቦታዎች ላይ የማስተካከልና እንዲሁ የበለጠ አገልጋይነትን ስሜት ይዘው ወጥቶ ነገ ጧትም ተፈላጊ ሱቅ ነው፣ ንግድ ነው፣ እንቅስቃሴ ነው። ሰው አማራጮቹን ይወስዳል። ለነገ ቀጣይ በእያንዳንዷ በማያት ክፍተት ላይ እነሱ እኮ መባል እንደሌለበት መታመን አለበት። ሁለት ደግሞ የማህበረሰብ issue ከመሆኑ አንጻር ኃላፊነቱን ሁሉም ሰው መወጣት እንዳለበት ያየንበት ስለሆነ በተለይ ባንኮች ቀጣይ በሚኖሩትም ከዚህ ጋር ተያያዥነት ባለው ጉዳይ ላይ ምክንያቱም የሚቀጥል ነገር አለ።
እውነት ነው።
ማህበረሰቡ አሁንም ተደራሽ እንዲሆን ትናንት አንዱ ክፍተት የነበረው ይሄ ነው። ሰው በትክክል በ system መስተናገድ ስላልቻለ ስራውንም እየጣለ ምንም ወጥቶ ዛሬ ማስገባት ይፈልጋል፣ ነገ ሰኞ ማስገባት ይፈልጋል።
አዎ
ቀናቶች እኔ አንደርስም ወይ ነበር የሚሉት፣ በቃ ዛሬ እንደዚህ ሆነብን፣ ሰኞ ብናስገባ አይደርስም ወይ አይሆንም ወይ የዛ አይነት ነገሮች ስለነበሩ almost ያለውን ነገር ማህበረሰቡን ፍላጎት ለማርካት መድረስ ያለበትንም በትክክል እርዳታ በአግባብ እንዲደርስ እንዲስተናገድ ጉዳዩ ይቀጥላል።
አዎ አዎ ብዙ ስልኮች እንደዚህ ናቸው። አሁን
በትናንትናው በመጅሊሱ መግለጫ እንደተገለጸው ስለሱ ዝርዝር ማውራት ይቻላል። ያንን ግን በአግባብ ማስተናገድና ያልተስተካከሉ ነገሮችን በግልጽ ፈትሾ ባንኮቹ የማረምና ትክክለኛ መስተንግዶ ማህበረሰቡ መስጠት ኃላፊነት አለባቸው፣ ግዴታ አለባቸው ብዬ አምናለሁ። ማህበረሰቡን ደግሞ በአግባብ መጠየቅ፣ በትክክል የተስተዋሉትን ክፍተቶች ማሳየት፣ መግለጽ፣ መጠየቅና እነዛን ነገሮች ደግሞ confirmation መውሰድ ከምንም ነገር በላይ ወሳኝ ናቸው።
መጠየቅ
እንኳን አይደለም ቅድም እንደተባለው በወረቀት እንትኑ ሳይኖር በወረቀት የተፈረሙ የኮምፒውተሩም ቢሆን አንዳንድ ጊዜ ከ100,000 ብር በላይ ሲሆን እንደው ገብቶ ሁሉ confirmation መጠየቅ ያለባቸው ጉዳዮች እንዳሉ አንዳንድ ከባንክ ካገኘናቸው መረጃዎች አሉ። ከ100,000 ብር በላይ ሲሆን እዛ ውስጥ ሆኖ ማረጋገጫ confirmation ሁሉ መውሰድ እንዳለባቸው የመጠየቅ መብቱም ስላላቸው ያንን ሁሉ መደረግ
ሲሆን ገብቶ ውስጥ የመጠየቅ መብቱም ስላላቸው
የ account መሳሳት ሊኖር ስለሚችል
አለበት። አዎ።
አዎ ያን ነገር ማስተካከል መልካም ነው። እንግዲህ ሙያም መለገስ ይቻላል። በነገራችን ላይ በየባንኩ ያላችሁ ሰዎች መስጠት የምትችሉት ነገር ባይኖር እንኳን ሙያችሁን በስነ ስርዓት ጥሩ በሆነ መስተንግዶ በማስተናገድ ይሄም ትልቅ ልገሳ ነው የሚሆነው። ሙያዎች እስካልተሳኩ ድረስ የሚፈርሱ ነገሮች ስለሚኖሩ ማለት ነው። እንግዲህ በርካታ ግለሰቦች አሁንም ድረስ እየደወሉ እየጠየቁ ነው ያሉት፣ ይሄ ዘመቻ አለቀ ወይ? እኛ ጥር 22 መድረስ አልቻልንም። በስራ ጉዳይ የነበርንበት አካባቢ ባንክም ኔትወርክም አልነበረም፣ በ mobile banking እንኳን እንዳንጠቀም እና ደሞዜ ስላልደረሰ መስጠት አልቻልኩም እና ሌሎች ብዙ ምክንያቶች አሉ። ታዲያ ይሄ ጥር 22 ካለቀ እኔ ለሞጣ ወንድሞቼ መድረስ አልችልም ወይ የሚሉ ጥያቄዎች አሉ። ይቀጥላል ወይስ ይበቃናል?
ጥር 22 የዘመቻው ኦፊሴላዊ መነሻ አዋጅ የታወጀበት መጀመሩ የተበሰረበት እንጂ የተጠናቀቀበት አይደለም።
የተበሰረበት እንጂ የተጠናቀቀበት
ምክንያቱም የሚፈለገው ያክል ገንዘብ መዋጣቱን የኢትዮጵያ ፌዴራል መጅሊስ announce አድርጎ ዘመቻው እዚህ ጋር ተጠናቋል፣ ተዘግቷል እስኪል ድረስ ዘመቻው ይቀጥላል።
ተዘግቷል እስኪል ድረስ
ምክንያቱም ይህ ክስተት ሁሉም ኢትዮጵያዊ አሻራውን ማሳረፍ ያለበት ነው። ኢትዮጵያ ሙስሊሞች ብቻ አይደለም ጉዳዩ። እንደ ሙስሊም ተጨማሪ ኃላፊነት ይኖርብናል በእምነታችን። ግን እንደ ኢትዮጵያዊ ማንኛውም ሰው የቻለውን ሁሉ ማበርከት ያለበት አሻራውን ማሳረፍ ያለበት ክስተት ስለሆነ የሚቀጥል ነው የሚሆነው። ይቺን ነጥብ በደንብ መረዳት ያስፈልጋል። ዘመቻው በይፋ የተጀመረበት ጥር 22 ነው።
ተጀመረ ብለን ያበሰርንበት ቀን ነው ጥር 22።
ከዛ በኋላ ግን የዘመቻው ቀን የተጀመረበት ቀን በደንብ ሰው መነቃነቅ ይኖርበታል። ንቅናቄው ተሰርቷል። ስኬታማም ነበር። አልሐምዱሊላህ በጣም ብዙ inspiring story ዎች አይተናል። ከዚህ በኋላም ደግሞ ሌላ ብዙ እናያለን ብዬ ተስፋ አደርጋለሁ። ምክንያቱም ቅድም እንደተባለው የ system problem ኦች ነበሩ፣ መጨናነቆች ነበሩ። አንዳንድ አካባቢዎች ደግሞ የደህንነት ትንሽ ያለመረጋጋት የነበረባቸውም አካባቢዎች ነበሩ።
ወረፋ
በደንብ ህዝቡ ተንቀሳቅሶ ባንክም ሄዶ ለማስገባት መስጂዶችም አካባቢ ያንን አይነት ነገር ለማድረግ የማይመች አይነት ሁኔታዎች የነበሩ ነበሩ። እነኚህ ነገሮች ሁሉ ጊዜ ይፈልጋሉ። ዲያስፖራውም ላይ እንደዚሁ የቀጠሩ አሉ። 3 ሳምንት በኋላ፣ 2 ሳምንት በኋላ fundraising ኡን የሚያደርጉ community ዎች አሉና ይቀጥላል። በየመስጂዶቹም ያለን ዱዓቶች፣ ዑለማዎች ይህንን ያልተጋሩ ወይም በተለያየ ምክንያት ያልተሳተፉ ወገኖቻችንን የመቀስቀስና የማሳተፍ ፕሮግራሞች ይቀጥላሉ። እንደዚሁም ደግሞ ሌሎች fundraising mechanism ኦች ገና ይቀጥላሉ ኢንሻአላህ።
በዚህ ብቻ የተለያዩ አሉ፣ የተለያዩ አይነት system ኦች አሉ።
የተለያዩ አይነት system ኦች ይኖሩናል። እነዛን እንጠቀማቸዋለን በሂደት።
I think ወደ 13 አይነት የ fundraising mechanism ኦች ተነድፈዋል። በነዛ የሚቀጥል ነው።
ወደፊት በመግለጫ ትሰጡናላችሁ፣ ለማህበረሰቡ ይደርሳል።
እሱን እንሰጣለን ኢንሻአላህ ይደርሳል። ግን ዋናው ህብረተሰቡ እንዲረዳ የምንፈልገው ነገር ጥር 22 መጀመሪያው ነው።
ጥር 22 መጀመሪያ መሆኑ
ለሞጣ ወገኖቻችን ያላለቁ ካሁን በፊት ተመሳሳይ ችግር ተፈጥሮባቸው እንደ እስቴ አይነት ተዘርፈዋል፣ ሱቆች ተዘርፈዋል፣ እንደዚሁም ደግሞ መስጂዶች ተቃጥለዋል።
ተቃጥለዋል።
አሁን መሰረታቸው ላይ ነው ያሉት እስካሁን ድረስ ማለት ነው።
እስካሁን ድረስ አመት ቢያልፋቸውም
ተመሳሳይ ችግር ነው። ተመሳሳይ ችግር ነው የደረሰባቸው። ሌሎች በርካታ መስጂዶችም እንደዚሁ አማራ ክልልም ኦሮሚያ ክልልም ብዙ ችግሮች ነበሩ።
አሁንም የቀጠለ ጥቃት እንዳለ ሆኖ
የቀጠሉም ነገሮች ይኖራሉ። አንዳንድ የምንሰማቸው actually መጣራት ያለባቸው ነገሮች ይኖራሉ። እነዚህ ነገሮች ባሉበት ተጠናቋል ብለን ማሰብ የለብንም። በልጆቻችን ስም ወደ አኼራ በሄዱ ዘመዶቻችን፣ ወላሂ ሼክ ሰዒድ አላህ ይሕፈظህ የሱመያ መስጂድ ኢማም እዛ ነበርኩና ኪሳቸው ላይ 300 ብር አወጡና የጀመሩት እሳቸው ናቸው። እቺ ለኔ አሉ፣
እሺ
እቺ ደግሞ ለምወዳት ባለቤቴ፣ ይሄ ደግሞ ለአባቴ ለወላጆቼ፣ ለሞቱት ለወላጆቼ አውጡ። ወላጆቻችሁ የእናንተን ስጋ አይደለም የሚበሉት፣ ሰደቃችሁን ነው የሚፈልጉት። ለወላጆቻችን እያለን ነይት። የታመመ ሰው ይኖራል። አላህ ይህንን አባቴን አላህ ዓፊያ ሊያደርግልኝ እያልን እየነየትን እድል ነው። በቃ አሁን ገበያ ነው የተከፈተው።
ልናደርግላቸው የምንችለው ብቸኛ ነገር ይሄ ነው። በቃ ሰደቃ ልናደርግላቸው የምንችለው
ይሄ ነው በቃ። ከኛ ምን ሌላ ምን ይወስዳሉ?
ምን ላድርግ? ቆስለናል። ሁላችንም ቤታችን ፈርሷል። ሙእሚን ይሄ ነው። ያንዱ የተጎዳ ጊዜ ተጎድቻለሁ የሚል ነው። የዛሬውን የስራ እናርገው ብያለሁ። ዛሬ የስራ እናርገው ብያለሁ። ወላሂ እንዲያው ለምልክት እንዲሆናችሁ ነው እንጂ የዛሬውን ለስራ እናርገው። ንግግሩ ብዙ እችን በእኔ ስም፣ እችን በመወዳት በባለቤቴ ስም፣ ይቺ ደግሞ በእናትና በአባቴ ትንሽ በነበረችኝ ይጨምር ነበር። አሁን የያዝኳት ይቺ ስለሆነች ለእናታችሁ፣ ለአባታችሁ፣ ለሞቱባቸው ሁሉ ወዳጆቻችሁ ዛሬ አስመዝግቡላቸው። ስጋችሁን አይበሉትም። ዛሬ እኔ ይኸው ማነው የሚቀበሉ? አድራሻ ወይ መቀስቀሻ ሊሆናችሁ ነው እንጂ ብዙ ነው ብዬ አይደለም። ለእናታችሁ፣ ለነፍሳችሁ፣ ለአባታችሁ፣ ለባለቤታችሁ የሞተባቸው ለነሱ ለምትወዱት ሁላ ዛሬ ሰድቁ።
የሚወስዱት ከኛ ሰደቃን ነው፣
እነሱም በሀያት ኑረው ሌላ አጅር የሚያስገኝ ነገር
መስራት አይችሉም። እኛ የምናደርግላቸውን ነው። እና በተለያየ መንገድ እየነየተ ሰው ገበያው ተከፍቶ እያለ officially የኢትዮጵያ ፌዴራል መጅሊስ ከመዝጋቱ በፊት ሰው መረባረብ መቻል አለበት። ሁሉም አሻራውን ማሳረፍ አለበት፣ ትልቅ ትንሽ ሳንል ማለት ነው።
እንግዲህ ይሄ ቀጣይነቱን አስመልክተን እየነገረን ነው ኡስታዝ። ቀጣይ ነው፣ የሚቆም አይደለም። እንዲሁ ከዚህ ጋር ተያይዞ ጥር 22ን ቀጣይ እንዲሆን ራሱ ጥር 22 በየዓመቱ ቀጣይ እንዲሆን የታሰበ ነገር አለ ወይ? ዛሬ ላይ ከተወሰኑ ሰዓታት በፊት የዓለም የሂጃብ ቀን የሚል ስናከብር ቆይተን መጥተናል። እህቶቻችን ደስ በሚል ሁኔታ አክብረውታል። ለሂጃብ እውቅና መስጠት ነው። ሙስሊም ያልሆኑ ሰዎች ለዚህ ቀን ሲሉ ሂጃብ የለበሱበትን ሁኔታ አይተናል። ይሄ የተደረገበት ምክንያት የዓለም ሂጃብ ቀን የሚል አዋጅ ታውጆ ሰው ቀኑን ስለሰጡት ነው። ያንን ቀን ጥር 22 የሞጣ ቀን ወይ የሆነ ቀን ለማለት አልታሰበም ወይ ኡስታዝ?
ያው እንግዲህ በዚህ ጉዳይ ላይ ብዙ ማውራት መነጋገር የሚፈልጉ ጉዳዮች አሉ። በታሪክ አጋጣሚ እንደ ማህበረሰባችን በተለያየ ጊዜ የተፈጠሩ ትልልቅ ክስተቶችና አንድ በመልካም ልናወሳቸው የምንችል፣ በተቃራኒው ደግሞ ለተለያየ ነገር ጉዳት የተጋለጥንባቸው ወቅቶች አሉ። እኛ ከጉዳታችን የበለጠ እንደ ማህበረሰብ እንጥላቅ ያደረግንባቸው፣ በተለይ አንድነታችንን ብዙ ነገር የተሻገርንባቸው ነገሮች ለሌሎች ተምሳሌት መሆን የሚችሉበትን ስራ መስራትና ለታሪክ ማስቀመጥ ወሳኝ ነው ብዬ አምናለሁ። ቅድም እንደተባለው ጥር 22 ይሄንን ታሪካዊ አሻራ ለማስቀመጥ እንደ መጀመሪያ ዕለት ተደርጎ ሲቀርብ ያው እንግዲህ ሂደቶቹ እንደ ማህበረሰባችን በቁጥር ደረጃ ስትመለከተው በዚህ ሀገር ላይ ባንክ ተጠቃሚ ሰውና ባንክ ላይ ያስገባውን ሰው ስትመለከት በጣም የሚገርም ነው። ትናንት almost ስንመለከተው ትናንት በነበረው ሂደት ላይ 11 ሺህ ምናምን ሰው ነው ባንክ ላይ ብር ያስገባው፣
11 ሺህ ሰው
ንግድ ባንክ ብቻ ነው።
11 ሺህ ምናምን የገባው ሰውና አጠቃላይ
More ብዙ ቁጥር የሚኖረው ንግድ ባንክ ከመሆኑ አንጻር እሱን ነው መነሻ።
መነሻ እንደ ማሳያ ማለት ነው። ሌሎችም በባንክ ተጠቃሚ ቁጥር ምናምን ስትመለከታቸውና ሰው የተጠቀመው react ያደረገበት ሁኔታ ስትመለከትና ብዙ ማህበረሰብ የተለያዩ ምክንያቶች የተለያዩ ኡዝሮች ኖረውት በዚህ ዕለት ማድረግ ያልቻሉ ሌሎችም ቅድም እንደተባለው መነሻ ነው ይሄ ቀን። ይሄም መነሻ አድርጎ በሌሎች መሰራት የሚገባቸው ሰፊ ስራዎቻችንን በአግባብ በትክክል ማየትና እንደ አጀንዳ የምንሰራበትን ነገር በሰፊው በማሰብ ማህበረሰባችን ኃላፊነቱን መወጣት የሚችልበት ጉዳይ ሰፊ እንደሆነ በማወቅ ለዛ በደንብ መንቀሳቀስ አለበት። ከዛ በኋላ ባሉት ጉዳዮች ውስጥ ቀኑን ማሰብ፣ ከቀኑ ጋር ተያይዞ ሊሰሩ የሚችሉ ስራዎችን ምናልባት ቅድም እንዳልከው የሂጃብ day ዛሬ ተብሎ ተከብሯል። እኛ ሀገር ላይ ለመጀመሪያ ጊዜ ነው በኢትዮጵያ ታሪክ ውስጥ ይህ ቀን ሲከበር። እኔ አንድ ነገር እዛ መድረክም ላይ ተገኝቼ ነበር። ሂጃብ እንደ ሙስሊም ሴት የህይወት ትዕዛዝ ነው፣ መለኮታዊ መመሪያ ነው።
የህይወት ለዛች ቀን ይደረግ ማለት አይደለም።
ለአንድ ቀን ተብሎ ለዛ ቀን የሚደረግ ቀን አይደለም። ማድረግ የሚፈለገው ዛሬም ላይ እኛ ይሄንን ዛሬ ሞጣውንም ክስተት ስናወራ ሌሎችንም ችግሮች ይሄ መከባበርና እውቅና ለመሰጣጠት አንተም በማንነትህ አለመቀበልና ዛሬ ሂጃብ ያለበሰችና ሂጃብ ያለበሰች ሴት በቃ ሰዎች ሌላው ቢቀር ዲሞክራሲ ወርዷል የሚባልበት ሀገር ላይ መብት አላቸው። ላመኑበትና ለመረጡት ነገር እውቅና ልሰጥ ይገባሃል። ሌላውን በሌላ ስም ሰጥተህ ሌላውን ተቀብለህ የምትሄድበት ተጨባጭ አይደለም። መቀበል አለመቻል ነው እኮ ዛሬ ይሄን ሞጣ ላይ ዋጋ ያስከፈለን።
እውነት ነው፣ እውነት ነው።
ይሄንን አካል መቀበል አለመቻል ለይቶ እንዲጠቃ የተደረገበት ሂደት አለ። እነዚህን ክስተቶች ለብዙ ነገር መነሻ ይሆናሉ። ሌላን ማስተማሪያ ለሌላ ነገር ማሳያ ከመሆኑ አንጻር በደንብ ተመካክሮ የማህበረሰብን ማስተያየት ወስዶ ምን መደረግ አለበት ጥር 22 ቀጣይስ ምን ሊሆን ይገባል የሚሉትን ነገሮች በደንብ ማየትና ማሰብ እንደሚፈልጉ ማሳያ ናቸው። ለእኔ ታሪካዊ ዕለት ነው። በቃ በጣም ትልቅ ክስተት ነው። ትልቅ ተጨባጭ ነው። እንደ ማህበረሰብ መሻገር አለ። የነቢ ስ ሰለም ታሪክ ስትመለከት ነቢ ሰለላሁ ዐለይሂ ወሰለም ነብዩን የተላኩበት ጊዜ አይደለም እኮ ሂጅራ ተብሎ የተቆጠረው። ሂጅራ ለምንድን ነው? የኢስላማዊ አቆጣጠር ከሂጅራ ለምን ጀመረ? በቃ ይሄ መጀረት ታሪክ የተቀየረበት የታሪክ ከዛ ከግፉ ወጥተው የግፉን ሁኔታ አልነበረም የጠቀሱት። ያን 13 ዓመት ያለፉት ሂደት የነቢ ስ ሰለም ነብይነት የተስተናገደበት እንደውም ከባዱ መከራ ያለፈበት ጊዜና ለእስልምና መስዋዕትነት የተከፈለበት ነው። አይደለም ግን ተስፋው የፈነጨበት ለማህበረሰብ እድል እንዳለ የታየበት ይሄ ዲን ወደ ተሻለ ደረጃ እንደሚሸጋገርና ማህበረሰቡ ለዚህ ህልውናው ለዚህ ለዲን ህልውና ትልቅ ነገር ማሳየት እንደሚችል የታየበት እንጥላቅ የሆነበት እለት ስለነበር ነው። ሂጅራው የቀን መቁጠሪያ ሆኖ በኢትፋቅ የሙስሊም ምሁራኖች እንዲታሰብ የተደረገው ወይም ደግሞ የቀን መቁጠሪያው ራሱ ከሂጅራ ጀምሮ እንዲወሳ የተደረገው ያለ ምክንያት አይደለምና እነዚህ ነገሮች እንደ ሀገር እንደ ማህበረሰብ አጣን ብለን ከምናስባቸው ነገሮች ዛሬ ላይ በሌሎች በማንነታችን የተቃጡትን ነገሮች በጋራ መሻገር የምንችለው አሁንም እንደ ኢትዮጵያችን ሀገር ስናስባት መሻገር የምንችለው እነዚህና መሰል ነገሮችን ስናስብ ነው።
በየዓመቱ እንዲታሰብ ሆኖ ተጀመረ።
እኛ ይሄን የተሻገርነው ኃላፊነታችንን በመውጣት ግዴታችን ላይ በመቆም ከጎን በማሳየትና ተስፋን በመጣል ነው። ለሌሎች ስጋት በመሆን አይደለም። አሁን ያጠፉትን ለመበቀል አይደለም እንቅስቃሴ የተሄደው። የተበላሸው ላይ ሌላ ጥፋት ለመጨመር አይደለም የተሄደው። ተስፋ እንዳለ ይህንን ነገር መሻገር የምንችለው በተስፋ እንደሆነ መልስ እየተሰጠ የተሄደበት ሂደት ነውና ያንን ማሰብ ይፈልጋል ነውና በዛ መልኩ የጋራ ስምምነት ካለ የተሻለ ነገር መስራት እንደሚቻል ይሰማኛል።
ኢንሻአላህ ይኖራል ብለን እናስባለን። በነገራችን ላይ በሀገራችን ይሄ ክረምት በጋ ምናምን ብለን በምንቆጥረው አቆጣጠር ጥር ወር የጥጋብ ወር ነው። አንደኛ ክረምቱ ያልፋል፣ ነፋሻማ አየሩ ይመጣል፣ አዝመራ ይሰበሰባል፣ ይታጨዳል፣ ይወቃል። በዚህ ወር በጎተራ የሚሰበሰብበት እና ምርት የሚታፈስበት ወር ነው ጥር ወር። ለዚህም ነው በሀገራችን ጥር ላይ በአብዛኛው ሰርግ የሚበዛው። ይሄ ቀን በተለይ ለዚህ አመታዊ ፕሮግራም ለመሆን የተመቸ ነው እና እዚህ ዋና አስተባባሪዎቹ አሉ። ከወንድሞች ከእህቶቻቸው ጋር አውርተው ይሄን ቀን ወስነው ጥር 22 የኛ ቀን እንደሚሆን ተስፋ እናደርጋለን። ከዚህ ጋር ተያይዘው ኡስታዝ ዲያስፖራ አካባቢ አለ መቼም መሰባሰቡ በመላው ዓለም ላይ ነው ተብሏል እና ዲያስፖራ አካባቢ አንዳንድ ችግሮች ይኖራሉ። እንዴት መሰብሰብ አለበት? የዲያስፖራው አካባቢ ያለ ማህበረሰብ ገንዘቡን ለማን ነው መስጠት ያለበት? በተጨማሪ ደግሞ አንዳንድ ሀገሮች ላይ account ብቻ አይበቃም፣ ስልክ ቁጥር እንፈልጋለን የሚሉም ሰዎች አሉ። ስለ ዲያስፖራው የታሰበ ነገር አለ ወይ? በየሀገሩ ወኪሎች አሉ ወይ?
ብስሚላህ፣ ያው ዲያስፖራ ሁሉም የራሱ የ community ው የራሱ ተጨባጭ ይኖረዋል። የሚሰበስቡበትን መንገድ እንደየ community ው የተለያየ ነው። ያን أهل مكة أدرى بشعابها ነው፣ እዛው በሚያውቁት መንገድ እየተመካከሩ የሚያደርጉት ነው የሚሆነው።
በሚያውቁት መንገድ
ነገር ግን በተለይ አረብ ሀገራት ላይ ከቤት መውጣት የማይችሉ ግን የሆነ ነገር ማድረግ በመልእክት ነው የሚልኩት።
በመልእክት ነው የሚልኩት።
በ WhatsApp group ነው ብዙ ጊዜ የሚሰበሰበው እና ይህ ወጥ እንዲሆን አስተባባሪ ኮሚቴዎቹ ጋር በመነጋገር በተለይ አቡበክርና እኔ መልእክት ልከናል። ማን ማን በኃላፊነት መሰብሰብ እንዳለበትና group ኦችን admin ሆነው የሚከፍቱ እነኚህ ሰዎች የሆኑበትና በስራቸው የተለያዩ ሰዎችን ሊያሰማሩ ይችላሉ።
መሰብሰብ እንዳለበት በተለይ group ኦችን የሚያሰማሩበት
ግን በኃላፊነት እነኚህ ወደ 7 የሚደርሱ ወንድሞች ተጠያቂ የሆኑ በኃላፊነት ሰብስበው ወደ account ኡ የሚያስገቡ፣ ሪፖርት የሚያደርጉ ወንድሞችን assign አድርገናል።
ተጠያቂ የሆኑ ወንድሞች
ከዛ ውጭ በበጎ ፈቃደኝነት initiative ወስደው የከፈቱ፣ ያገባኛል ብለው ጉዳዩ አሳስቧቸው የከፈቱ ብዙ group ኦች ይኖራሉ፣ ወንድሞች እህቶች።
ያገባኛል ብለው group የከፈቱ አሉ።
እነዚህ group ኦች ወደዚህ እንዲጠቃለሉ ነው በዚህ አጋጣሚ ጥሪ የምናደርገው።
ጥሩ ይሆናል፣ ጉልበት ይኖራል ወደ አንድነት ሲመጣ።
ጉልበት ይኖረዋል። በቃ ወደ አንድነት መጥተው ሰብሰብ አድርገው ለመላክ የማይቸገሩም ያን የሚያደርጉበት ሁኔታ እንዲፈጠር ነው። ሌላ አውሮፓና አሜሪካ፣ ወደ ካናዳም ሌሎቹ የምዕራቡ ዓለም ያሉ ወገኖቻችን ሙስሊም community ዎች ደግሞ እንደየ community ዎቹ በሚመቻቸው መንገድ አንዳንድ ቦታ ላይ ሁለት community ዎች ምናምን ይኖራሉ። ሁለቱም የራሳቸው ህጋዊ ሰውነት ያላቸው ይሆኑና የራሳቸው ደግሞ community ይኖራቸዋል። ደጋፊዎች አብረዋቸው serve የሚያደርጓቸው፣ ልጆቻቸውን ቁርአን የሚያቀሩላቸው፣ የ community service የሚሰጧቸው የራሳቸው ተከታዮች ይኖራቸዋል። እና እነኚህ community ዎች ከተቻለ ይህ ጉዳይ ሁሉንም ማሰባሰብ ያለበት ጉዳይ ነው። የተለያዩ የሀሳብ ልዩነቶች ሰዎች ነንና የሀሳብ ልዩነቶች ሊኖሩ ይችላሉ። ግን በዚህ ጉዳይ ላይ ቁጭ ብለው የጋራ ግብረ ኃይል ፈጥረው በሁለቱም community ዎች ስም ሰፋ ያለ event ቢያዘጋጁ የተሻለ ይሆናል። ይህንን እንመክራለን። ወንድሞችንም communicate ለማድረግ የሞከርንባቸውም አግባቦች አሉ።
የጥር 22ቱ ዘመቻ አንዱ መልካም ጎኑ ወደ አንድነት እየሰበሰበ መሆኑ።
Exactly። እኔ እንደውም አንድ ወንድም ከውጭ ምን መልእክት ላከልኝ፣ ሞጣ አለ ለእኛ ሁለተኛ ጉዳያችን ነው አለኝ። እንዴት? የመጀመሪያው ጉዳያችን አንድነታችን ነው አለ። ከዛ አንድ ከሆን እንረዳለን ሞጣን አለ። ገብቶሃል አይደል? እንዲህ ነው መታሰብ ያለበት። ሞጣን ልረዳ ነው ወይም የተጎዱ ወገኖችን ልረዳ ነው ብለን ስናስብ በዘላቂነት ከኛ ወገኖች ጉዳት አልፈን ለሌሎች ኢትዮጵያውያን ጉዳት በሙሉ መድረስ የምንችልበት፣ መትረፍ የምንችልበት አንድነት እንዴት እንፍጠር ብለን ማሰብ እጅግ ብልህነት ነው።
መትረፍ የምንችልበት የመጀመሪያ አጀንዳችን ነው።
የመጀመሪያ ነው መሆን ያለበት። ነገር ግን በተለያየ አጋጣሚ ላይመች ይችላል። አንዱ ነው መሰብሰብ ማለት ነው። በመተባበር ግን ማድረግ ይችላል። አንዱ ጋር ያለ resource ሌላኛው ጋር የሌለ ይኖራል። በተለያየ መንገድ እየተጋገዙ ዋናውን ግባቸው እነዚህ ወገኖቻችን ላይ ለእነዚህ ወገኖቻችን መድረስ አድርገው በመተባበር ሊሰሩ ይችላሉ። በተለያየ መንገድ የተለያየ ፕሮግራም ይዘው ማለት ነው። አንዱ አንድ ቀን ሊያደርግ ይችላል፣ ሌላኛው ሌላ ቀን ሊያደርግ ይችላል። ግን final የሚፈልጉት እነዚህ ወገኖች እንዲረዱ እስከሆነ ድረስ የመጨረሻውን ግብ በሚያሳካ መንገድ አንዱ አንዱን ሳያወግዝ በጋራ ሆኖ በተለያየ ጊዜ ግን ተባብረው የሚሰሩበት፣ ከተቻለ ግን እንደኛ ምርጫ የመጀመሪያው ነው priority የምንሰጠው።
አንድነት
በተቻለ መጠን አንድ ላይ ሆነው፣ ምሳሌ አንድ ከተማ ላይ የሚኖሩ ከሆነ የዛ ከተማ ጀማዓ በሙሉ አንድ ላይ አንድ event አዳራሽ ላይ እንደ ዒዳ አንድ ላይ ማዘጋጀት ያ አይነት ነገር እንዲደረግ ፍላጎታችን ነው።
እንደ ኢዳችን አንድ ቦታ ላይ
በዚህ አጋጣሚ ይህንን ተጠቀሙበት ለአንድነታችሁ የሚል መልእክት ነው የምናስተላልፈው።
ኢንሻአላህ። መልካም ኡስታዝ፣ ዲያስፖራው ላይ ያለህ ነገር?
እንግዲህ እንደ የአካባቢው ተጨባጭ ማህበረሰባችን ትልቁ ሊረዳው የሚገባው ነገር በየትኛውም አጋጣሚ መሰባሰብንና ወደ ጋራ መምጣትን መምረጥ አለበት።
ለዚህ ሲባል ነው ዛሬም ላይ ተቋማችን ብዙ ለፍተንበት እንደ መጅሊስ ጠንካራ ተቋም እንዲሆን የምንመኘው፣ ዛሬም ማገዝ አለብን ብለን የምናስበውና የተሻለ ተቋም እንዲሆን የመጅሊስ አመራሮችም ይህን ኃላፊነታቸው እንዲወጡ፣ ህዝብ የሚያምነው ተቋም መሆን ችለው ማህበረሰቡን በዚህ ማህበረሰብ አቅም እንዲመሩትና እንዲያስተባብሩት አንድ እንዲሆኑ የእነሱ መጠንከር ብዙ ነገርን ስለሚፈታ እስከ ውጭም ድረስ ያለው Ethiopian community መርጀ ሆኖ ማገዝ ስለሚችሉ የመሰረታዊ ስራ ነው። እዛ ላይ ነው እየተለፋ ያለው። ዛሬም ላይ የሞጣን በተመለከተ ያለን እንቅስቃሴ ሲደረግ ትልቁ በጥላው ስር እንዲሆን መጅሊስ መርጀ ሆኖ እየመራ ያለበት ተጨባጭ ነው ያለው። እነዚህ ነገሮች ሁሉንም አካተዋል። ሁሉንም የማህበረሰብ የአስተሳሰብ ልዩነት ያለውን ማህበረሰብ አካል በአንድ መስመር ውስጥ አድርጎ ስለ ሞጣ እንዲጨነቅና ስለደረሱብን ችግሮች ምን መፍትሄ ማምጣት አለብን ብሎ እንዲያስብ የተደረገበት ሂደት ነው። ይሄ እንደ መርህ መወሰድ መቻል አለበትና ውጭ ያሉትም community ዎች ይሄን ማሰብ ነው ያለባቸው ብዬ አምናለሁ። በየትኛውም ተጨባጭ ውስጥ ምንድን ነው አንዳንድ አካባቢዎች አመች ያልሆኑ ቅድም እንደተባለው አረቡ ዓለም ላይ መሰል አመች ያልሆኑ ሁኔታዎች ስላሉ ነው። እነዛን አመቹ ያልሆኑ ሁኔታዎችን ለማቅለል ማህበረሰቡ መስጠት እየፈለገ ሳይመቸው ምናልባት መሰባሰብ ያልቻሉበት ሁኔታ ትናንትና የሞጣ ተወላጆች ሳኡዲ ላይ ተሰብስበው የተወሰነ 128 ሺህ ሪያል አንድ ቦታ ላይ አንድ ሰጥህ ላይ አንድ ቤት ላይ አዳራሽ መያዝ ስላልቻሉ መሰል ነገሮች ስለሌለ ያው ተጨባጩ ግዴታ ኤምባሲ ያስፈልጋል፣ መሰል ነገሮች ይፈልጋል። ስላልቻለ አንድ ቤት ላይ ተሰብስበው 100 የሞጣ ተወላጅ ወንዶች 128 ሺህ ሪያል ሰብስበዋል። እንደዚህና መሰል ነገራቶች እናያለን። ከዛ ውጭ ደግሞ በ group በዋትሳፕ በምናምን ካሉበት ከስራ ሁኔታ መሳተፍ አለመቻል ስላለ እነዚያ የተለመዱ ነገሮች ግን ትልቁ መሰረታቸው ምንድነው? ዋናው አሁንም እየታየ ያለው ይሄ የእስልምና ጉዳይ እንደ በላይ አባት ሰብሳቢ ከመሆኑ አንጻር ያንን መሰረት የጠበቀና ግልጽነት የታየበት በትክክል ወደ ተፈለገበት ዓላማና ቋት የሚደርስበትን ስራ የመስራት የማስፈጸም ኃላፊነት የእያንዳንዱ የማህበረሰብ አካል እንደሆነ መረዳት ሁሉም ኃላፊነት እንዳለበት ያየንበትና መሆንም የሚገባው ነው ብዬ አምናለሁኝ። እነዚህንም አሁን አረቡ ዓለም ላይ በተለያየ አይነት መልኩ ማህበረሰብ ውስጥ ተሰሚነት ያላቸው የተለያዩ ችግሮችን በማገዝ የሚታወቁ ወንድሞች ከተለያዩ አካባቢዎች ላይ ማህበረሰቡን ለማስተባበር የተወሰነ ቁጥር ያላቸው ሰዎች ዋትሳፕ group ኡን እየመሩ ያንን ነገር አስተካክለው ግልጽነትና በሚታይ መልኩ ወደ የሚፈለገበት account ገንዘብ የሚያስገቡበትን ሂደት እንዲሁ ለማሳየትና አቅጣጫ ለመስጠት ቅድም በድር እንደገለጸው የተሄደበት ሂደት አለ። እነዚህና መሰል ከዛ ውጭ ያሉትም በዲያስፖራ ላይ ለምሳሌ ትናንት ሳውዝ አፍሪካ ላይ አንድ ቦታ ላይ ነው ሰፊ ዝግጅት አዘጋጅተው ሁሉም በአንድ ቦታ ላይ ተሰብስበው ነው ከ8 ሚሊዮን ብር በላይ የሰበሰቡት። ኦንላይን ገብቼ የነበረበት ሁኔታ ነው ያለውና የቻሉት እንደዛ የሆኑ ካልቻሉት ቅድም እንደተባለው ዲያስፖራ ላይ የሚኖሩት አሜሪካ፣ አውሮፓ የተለያየ ቦታ ላይ የሚኖሩት ካናዳ ላይ የተለያየ ጀማዓ ሊኖር ይችላል፣ የተለያየ ስብስብ ሊኖር ይችላል፣ የተለያየ community ሊኖር ይችላል። እነዚያ community ዎች በሚችሉት አቅም አንድ ላይ ካላቸው የስራ ተጨባጭና የኑሮ ሁኔታ በተለያየ አይነት መልኩ ላይ መገናኘት የማይችሉበት እድል ስለሚኖር ያሉትን መሰረት ተከትለው አላማው ለአንድ አላማ ከመሆን አንጻር መተጋገዝ በሚችሏቸው ነገሮች እየተጋገዙ እየተረዳዱ አንዱ አንዱን እየደገፈ ይህንን ነገር ለማሳካት ነው መልፋት መቻል ያለባቸው። በዚህ ስለሆነ በእኔ ካልሆነ በእነንትና ካልመጣ የሚባሉት ነገሮች የእኛ ጉዳይ አጀንዳ አይደሉም። እዚሁ አዲስ አበባችን ላይ ብዙ መስጊዶች ጎን ለጎን ያሉ መስጊዶች አሉ እኮ። እከለ መስጊድ እከለ መስጊድ ጋር ገብተህ ሂድ አይደለም እያልን ያለ ነው። ምንድን ነው ቢችሉ የበለጠ መሰብሰብ ችለው አንድ ሆነው ጠንካራ ነገር ይዘውጡልን፣ ካልቻሉ ደግሞ ባሉበት ተጨባጫቸውና ሁኔታዎቻቸው በሚፈቅደው መጠን የቻሉትን ነገር አድርገው ውጤታማ ስራ ይስሩ። ለጋራ ሀደፍ የጋራ መግባባትን መወሰን አለባቸው። ለጋራ ጥቅም የጋራ የሆነ እንቅስቃሴ ማድረግ መቻል አለባቸው። ትልቁ ነገር አለ እኛ የምናስበው የምንመኘው ያ ሁሉ ዋጋ የተከፈለበት ዛሬም የሚለቀስበት የሚለመነው ለዚህ አሁን እየተፈጠሩ ላሉ ክፍተቶቻችን ምክንያት የሆኑ እኛ ጋር የሚስተዋሉ ትንንሽ ልዩነቶቻችን ዋጋ እያስከፈሉ ነው። ልዩነቶቻችን እኛ እነዚህን ነገር ካላስተማሩ ነገም ዋጋ እንደምንከፍል ማመን አለብን። ለዚህ ነው ወደ አንድነቱ የበለጠ መበርታት የበለጠ እጃችንን ተያይዘን ስራዎቻችን ግን ሁሉም አንድ አይነት ስራ ላይ ሰሩ ይችላሉ። የተለያየ መስራት የምንችላቸው መሽሩዖች አሉ፣ በጋራ ልንሰራቸው እንችላለን። አንድነቱን ስናስብ የልብ መገናኘት ከልዩነት በተቻለ መጠን በሀሳብ ልዩነት ተከባብሮ ለመኖር መወሰንና ከዛ አልፎ ግን የጋራ ግብን ለማሳካት በጋራ መስራትን መልመድ እነዚህ አጋጣሚዎች የማይገኙ ታሪካዊ ክስተቶች ናቸው። እኛን ለመሰብሰብ እኛን አንድ ለማድረግ እጆቻችንን ለማድረግ ስለዚህ ይህንን መሰረት አድርገው እንዲሰሩ ነው። ያ በማይሆንባቸው ሁኔታ በሚችሉት አቅም ሁሉም የሚሰራው የተሻለን ነገር ለማምጣትና ይህንኑ እርዳታ ለማድረግ ስለሆነ ኸይር ነው የሰሩት እያልን ማሰብና በዛ መልኩ መሄድ እንዳለብን ነው አደራ የምንለው። ውጭ ላይ ያሉት አሁን ቅድም ሲነገር እንደነበረው ካናዳ ላይ በግለሰቦች እያየ ነው millions ገንዘብ እየሰበሰበ ያሉ። እኛ የሴቶች 15 ሆነን 20 ሴቶች አለን የምንገናኝባት ቀን አለችን። እኛ ተነጋግረን 20,000 ዶላር እንልካለን ይላሉ፣ 30,000 ዶላር እንልካለን ይላሉ። እንደዚህ አይነት ነገሮችን ለምን በዚህ ሆኖ አትላቸውም? System ኡ የነበሩበት ተጨባጭ የሚያግዝበት ሁኔታ ሊኖር ስለሚችል ያንን ተረዳርተን እየተሰራ ያለው ግን ኡማውን ለመጥቀም ነው።
ይሄም የኔ ስራ ነው፣ ይሄኛውም የኔ ስራ ነው ብሎ መቀባበልን በዛ አይነት መልኩ ሌላው ጋር ባለን ችግሮችና በምንኖርባቸው ተጨባጮች መከባበርና እውቅና መሰጣጠት መርሃችን ነው ብለን እያመንን ከዛ በተቃራኒ እኛ መሄድ የለብንም። ያንን ደግሞ ይሄ ትምህርት ሆኖ ማለፍ አለበት ብዬ አምናለሁ።
እጅግ በጣም ደስ የሚል ነገር ነው። እንግዲህ ወደ መጨረሻው እንሂድ። ይሄ የአንድነቱ ጉዳይ ወደ ሀገር ውስጥም ሲመጣ በዚሁ ተመሳሳይ በሆነ መንገድ እንዲቀጥል ነው መልእክታቸው ይመስለኛል። ይሄ የሀገር ውስጥ ብዬ ብጠይቃችሁ ይሄን ተመሳሳይ ነገር ስለምትሰጡኝ ያኛውን ወደ ሀገር ውስጥ አምጡት። አሁን ኡስታዝ የተናገረውን ቀደም ሲል ኡስታዝ በድሩም የተናገረውን ወደ ሀገር ውስጥ እናምጣው። የመጨረሻ ጥያቄ ማድረግ እንፈልገው ለሁለታችሁ፣ መቼ ሰዎችን ማነሳሳት አሳይተህ ማነሳሳትም አለ አይደል? በድብቅ መስጠት እንደሚቻለው ሁሉ እያሳየህና ራሳቸው ገንዘብ እየሰጡ ሲያነሳሱ የነበሩ ኡስታዞችን እስቲ እንደው ትንሽ ጠቆም አድርግልኝ።
ወላሂ إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم። አላህ ስብሓነሁ ወተዓላ ሰደቃን ግልጽ ብታወጡ መልካም ነው ለሌላው ለማነሳሳት ይሆን ዘንድ፣ በድብቅም ብትሰጡ ለእናንተ መልካም ነው ብሏል አላህ ስብሓነሁ ወተዓላ።
ሁለቱም ፍቁር ናቸው።
ሁለቱም የሚበረታቱ
ናቸው። እሺ፣
እንደ ሰው ሁኔታ ማለት ነው። አይ እኔ አውጥቼ አሳይቼ ለሌላ ሰው ማነሳሻ ይሁን
ንያው ነው።
በኢኽላሱ ላይ risk ኡን ወስዶ ልበልህ ያ አይነት ነገር ሊኖር ይችላል። ብዙዎቹ ወንድሞች ደግሞ ይሄ እንደው ለኔ አኼራ ላይ ይቆይልኝ ብለው ደግሞ በግላቸው ምናልባትም ካወጡት የተሻለ ያወጡም ይኖራሉ ብዬ ነው የምጠረጥረውና ዱዓቶች ላይ የታዩ ነገሮች አሉ።
ይሄዱማል።
በጣም የሚያበረታታ ነው። ለወደፊቱም የማንሰራውን ነገር መምከር ያለብን አይመስለኝም። ተእሲርም አያደርግም ይመስለኛል። የምንሰራውን እኛ ቀድመን የምንችለውን ያክል ከምንችለውም ደግሞ እንደው ተጨንቀንም ጨምረን initiative ን መውሰድ መለማመድ በጣም ጥሩ ነው። ብዙ ጊዜ ኸይራት ነገሮች እንደዚህ አይነት የህብረተሰብ አገልግሎቶች ላይ ወይም ገንዘብ የሚጠይቁ ነገሮች ላይ ለነጋዴው የሚተውበት mentality መቅረት መቻል አለበት። እኛም ካለን ነገር ሰርተን ከምናገኘው ነገር ቆርሰን ከልጆቻችንም እንትን ማድረግ እንደዚህ አይነት ልምድ መኖር መቻል አለበት ብዬ አስባለሁ። እንዲህ ካላደረግን አንዴ አቡበክር ይመስለኛል የነገረኝ ይህን ታሪክ፣ በጣም ስለ ሰደቃ ሀብታሞችን ሰብስቦ አንድ ዳዒ በጣም እንትን አለና በቃ ዛሂድ መሆን እንዳለባቸው ምናምን ሰዎቹ ይሉት የነበረው ይህ ሰውዬ እኮ ቢኖረው አሁን እንደዚህ አይናገርም ነበር
እስኪሉ ድረስ ነው።
እስኪሉ ድረስ ማለት ነው። Normally ኢንሻአላህ ዱዓቶች በስራም ጠንካራ ሆነን ራሳችንን የቻልን ከራሳችንም አልፈን ሌሎችን የምንረዳ እንጂ የሰዎችን እጅ ማናይ ሆነን በዱንያውም በአኼራውም የተሻለ performance ላይ መሆን አለብን ብዬ አምናለሁ። እንደንትን ምክንያቱም ዳዕዋ በቃ ከምንም አይነት ነገር የምትሰጥበት እንጂ የምትቀበልበት መሆን ስለሌለበት ማለት ነውና አልሐምዱሊላህ ያ አይነት ነገር እየታየ ይመስለኛል። ይህ መበረታታት አለበት። ለህብረተሰቡም ትልቅ inspiration ወይም መነቃቃት የፈጠረ ይመስለኛል። አላሁ አዕለም።
እንዴት ነው በአንተስ በኩል ኡስታዝ? እዚህ በተለይ ሰዎች ራሳቸው እንዲነቃቁ ብለው ሲያደርጉ የነበሩ ኡስታዞች ነበሩ። የብዙዎችን ቀልብ ሲነካ የነበረ ጉዳይ ነው። ከዚህ ከሚሰጠን የዳዕዋ አገልግሎት በተጨማሪ ከሚሰጠን ጊዜ በተጨማሪ ገንዘቡን እየሰጠን ነው ብለው ቁጭ ብለው የነበሩ ሰዎች ተነስተው የሰጡበት ሁኔታ ስላለ
ያው እንትኑ ላይ እኔ እስልምና ላይ ያለን አረዳድ ያው ይሄ እስልምና አኸራ የጋራ ጉዳያችን ነው፣ ጀነት የጋራ ጉዳያችን ነው። ሁሉም ስራ ይፈልጋሉ። ሁሉም ሰው በአስተዋጽኦ መጠን ነው። እኔ ዱዓቶች ሰጡ የሚባሉት ነገሮች የማህበረሰቡ አንድ አካል ነው። ዱዓቱ የማህበረሰቡ አንድ አካል ነው።
ኃላፊነት ግዴታ
ኃላፊነት ግዴታ አለበት። የሆነን ጉዳዮች ለሆነ አካል ሰጥቶ የሚሄድበት ተጨባጭ አይደለም። ለዚህ ነው እስልምና ውስጥ ስትመለከት ከመጀመሪያው መስመር ላይ ነቢ ስ ስለምና ባልደረቦቻቸውን ስታይ ሙባድር ናቸው። በእያንዳንዱ ጉዳይ ላይ ቀዳሚ ናቸው።
እንትኖችም ናቸው፣ ተጽዕኖ ፈጣሪዎችም ናቸው። عشرة المبشرين من الجنة 10 ጀነት ቃል ከተገባላቸው ሶሃባዎች ስድስቱ ሚሊዮነሮች ነበሩ። ስድስቱ እነ አቡበከር፣ እነ አብዱራህማን ብን አውፍ፣ እነ ዑስማን ብን አፋን ምናምን ስትመለከታቸው millionaires ግን عشرة المبشرين من الجنة ነው። እነዛ ሰዎች የሚታወቁት በኸይራቸው ነው፣ በመስጠታቸው ነው የሚታወቁት። ግን ይሄ እስልምና ይሄ ዱንያ ላይ የሳለው ስዕል የፈጠረብን እንዲኖረን የሚገባው ሚዛን ትልቅ ማሳያ ነው። እነዚህን 10 ሶሃባዎች ብቻ መመልከትና በቃ هذا هو الإسلام። ዑስማንን የቀደመ በኸይር አለ፣ አቡበከርን የቀደመ በኸይር አለ። አቡበከር ሶስት ጊዜ ሙሉ ሀብታቸውን ለኢስላም ሰጥተዋል ሲባል ሙሉ ሀብት እኮ ነው።
ሙሉ
ምን አይነት ጠንካራ ሰራተኛ ቢሆን የነበረውን አጥፍቶ እንደገና ደግሞ ሌላ ሀብት የሚያፈራም እና ከዜሮ ተነስቶና ሞዴል መሆን ችለዋል።
እንደገና ከዜሮ ተነስተው እንደገና መለወጥ ይቻላል።
እኔ የማህበረሰቡ አንድ አካል ነህ፣ እንደ ማህበረሰቡ አንድ አካልነት መታየት አለበት። በግልጽ የተሰጠው በግልጽ የወጡት ነገሮች በድር የገለጸበት አገላለጽ እንዳለ ሆኖ እንደ ማህበረሰባችን በማበረታታን የምንወድበት እንዲሁ ደግሞ ማነሳሳትን የምንፈልግባቸው ተጨባጮች ይኖራሉ። እንደዚህ አይነት ነገሮች ላይ የበለጠ ወጥቶ የሚችሉ ሰዎች ራሳቸውን እኔ አንዳንድ ጊዜ ከሰደቃው በላይ የሆነ ነገር መታሰብ ስላለበት ነው። የሚሰጡት ብሮች ለተቸገሩት ወገኖች መድረስ ከሚችሉት የበለጠ መታሰብ ያለበት ጉዳይ አለ። ምክንያቱም ምንድነው በትክክል እነከሌን ተከትሎ መምጣት የሚችለውን ነገር ብሎ ከማሰብ አንጻር የሚሄዱ ሂደቶች አሉና ያንን ለመወጣት የተደረጉ እንቅስቃሴዎች እንደሆኑ ይሰማኛል። ግን ትልቁና መታሰብ ያለበት ነገር ዱዓቶች የማህበረሰቡ አንድ አካል ናቸው። ግዴታው እኩል ግዴታ አለባቸው። ምናልባት የበለጠ ባወቅከው ቁጥር የበለጠ ተሸካሚነትህን በዛው ልክ እያደገ ስለሆነ ሆኖ መገኘት፣ ሰርቶ ማሳየት፣ ሞዴል የመሆን ልምድ መያዝና ከዛ ደግሞ ይሄ ከተለመደው ወጣ ያለ ነገር ተደርጎ መታሰብ አለበት ብዬ አላምንም። ለዚህ ነው ለምንድን ነው ዱዓት ሲባል ከማህበረሰቡ የተለየ አካል እንደሆነ አድርጎ የሆነ ነገር ስለሰራ እንደሌላው ከዚህ የበለጠ ከዱዓቱ የበለጠ አዎ የተጨነቁ ተጨንቀው የሚያወጡ በጣም ብዙ አቅም የሌላቸው ግን ማንነታቸውን የሰጡ ሰዎች እኮ አሉ።
አንገረም ነው ይሄ።
ሊደንቀን ከገባም እነዛ ሰዎች ነው። በቃ ይሄ ግዴታው ነው። አስተማሪ ነው፣ ሞዴል ነው።
ለምሳሌ የባህር ዳር ላይ በልመና ያሉ እናቶች
እነዚህ አይነት ነገሮችን ስትመለከት አንተ ሩቅ መሆንህን ነው የሚያሳየህ። እኛ ማህበረሰባችን ላይ የፈጠርነው gap አለ ማለት ነው። በቃ ዱዓት ማለት የሆነ አሊም ማለት የሆነ እንደዚህ አይነት ነገር አይደለም እና ሁነን መገኘት ያለበት እዛው ውስጥ መኖር እንዳለብን ማሳያት የኢስላም መገለጫው ነው። ይሄ የፈጠርነው የተዛባ አስተሳሰብና ምልከታ መለወጥ መቻል አለበት። እኛው ራሳችን የፈጠርነው ማህበረሰባችን ላይ በድሮ አንድ የዳዕዋ አካል ነው ዲኖ የሆነ አቡበከር ፉላን አላ በቃ አንድ የማህበረሰብ አካል ናቸው። ባላቸውና ሊኖራቸው በሚችሉት ሚና ይሳተፋሉ።
ሀገር ላይ የሚከሰተው ነገር በሙሉ ለማንም ሰው የሚመለከተውን ነገር እነሱ ይመለከታሉ ነው።
የነሱም አጀንዳና ጉዳይ ነው። ያንን መታሰብ መቻል አለበት። ታሪካችን የሚያስተምረው ደግሞ ከዚህ ያለፈ ነገር ነው። ከዚህ የከፋ የሷሃባዎቹን ታሪክ ስታይ ከዚህ የበለጠ ከዚህ የተለየ ነገር ነው የሚያሳይና ኸይር ከተባለ እነዛ ሰዎች ጋር ነው ያለው። ምክንያቱም ዳዕዋውም እነሱ ጋር ነው፣ ብሩም እነሱ ጋር ነው፣ ዕልሙም እነሱ ጋር ነው፣ ተግባሩም እነሱ ጋር ነው። በቃ هذا هو الإسلام። ኢስላም የሚኖርበት ዲን እንጂ ከሚወራበት በላይ የሆነ ማንነት ስላለው ያን ማሳየት መቻል አለበት። ከዛ የበለጠ ቅድም ያልካቸው አይነት ሰዎች እንደ ማህበረሰባችን ችግራቸውን አሸንፈው ለኡማው ስም ሳይፈልጉ እውቅና ሳይኖራቸው የት ይደርሳል ብለው ሳያስቡ ለመስጠት የመጡ ሰዎች ናቸው ሞዴል መሆን የሚገባቸው ብዬ የማስበው እንደዚህ አይነት ሰዎችና እንደነዚህ አይነት ሰዎቻችንን የበለጠ ማውጣትና ልባቸውን መፈለግ ዱዓቸውን መከጀል ይፈልጋል ብዬ አስባለሁ። ከዛ ውጭ የተደረጉት ነገሮች መደረግ ካለባቸው ትንሾቹ እንጂ ትልቅ አይደሉም። እንደ እንትን እንደ ማህበረሰብ ለማነቃቂያ ከመፍጠር ያለፈ ነገር ሚና ይኖራቸዋል ብዬ አላስብም። ያ ነው መታሰብ ያለበት፣ በዛ መልኩ መታየትም አለበት ብዬ አምናለሁ።
ስናነሳቸውም እንደዚሁ ማህበረሰብን ከማነሳሳት አንጻር ነበር። እጅግ በጣም ደስ በሚል ሁኔታ ነው ኡስታዝ ያብራራው። እንግዲህ ክቡራን ተመልካቾቻችን እንደ ኸይር ፈላጊ ከ10 ዓመት በፊት ያመጣው አስተሳሰብ አለ ብለን እናስባለን። ከዚህ በፊት ኸይር ስራዎች ወይም አህለል ኸይር ሲባል ሲፈለግ የነበረው አረብ መጥቶ መስጊድ እንዲሰራ ኢትዮጵያ ውስጥ የተለመደም ነገር ነው እና ሰዎች ራሳቸው የሚጠቀሙበትን መስጂድ አረብ ሀገር ያለ ባለሀብት የሚፈልጉበት ጊዜ ነበር። ከዛ ቀጠል ብሎ የነበረው ባህል ደግሞ አረብ ሀገር የሄዱ እህቶችን መስጊድ እንዲሰሩ የመፈለግ ዘመቻም ነበረ። ከዚያ በኋላ ግን ኢትዮጵያውያን በኢትዮጵያውያን ለራሱ የሚጠቀምበትን ነገር መስራት አለበት የሚል አስተሳሰብ ይዞ ተነስቷል ኸይር ፈላጊ። በዚህም ደግሞ success ነበር። በርከት ያሉ መስጂዶች፣ በርከት ያሉ መድረሳዎችን ሰርቷል። ዛሬ ደግሞ ይሄ ሀሳብ በጣም ገዝፎ ኢትዮጵያውያን ራሱ ያጣውን ነገር የሚያገኝበትን ዘመቻ ጥር 22 አይተናል እና ጥር 22 ዓመታዊ ሆኖ እንዲቀጥል የምንፈልገው ለዚህ ነው። ምናልባት ማስተላለፍ የምትፈልጉት መልእክት ከሌለ በዚሁ ልዘጋ ነው። ሰዓታችንም ከጠበቅነው በላይ የሄደ ስለሆነ።
بارك الله فيك، جزاك الله خير።
ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ኸይር ፈላጊ የተሰኘውን ፕሮግራማችንን ነበር። በእንግድነት የጋበዝኳቸውን ኡስታዝ በድሩ ሁሴን እንደዚሁም ኡስታዝ አቡበከር አህመድን በእናንተ በውድ ተመልካቾቻችን ስም ከልብ እያመሰገንኩኝ ፕሮግራሜን ከወዲሁ እፈጽማለሁ። ግን ሞጣውን ክስተት አስመልክቶ ደግሞ በጉዳያችን ፕሮግራም ሁለቱንም በእንግድነት የምጋብዝበት ጊዜ ይኖራል። ቃል ገብተውልናል።
ኢንሻአላህ።
ስለተከታተላችሁን አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ኸይር ፈላጊ፣ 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 ኸይር ፈላጊ።